አባት ማለት ሚስጥሩ ቢገባችሁ ኖሮ አደባባይ ወጥታችሁ ነውሩን አትዘረዝሩ ነበር። ወንድም የሚባለው ሚስጥሩ ቢገባችሁ ኖሮ አደባባይ ወጥታችሁ ሚስጥሩን አትዘረዝሩም። ምክንያቱም አባትም እንደ ሀገር ነው፣ ወንድምም እንደ ሀገሩን የሚጠብቅ ወንድም ነው፣ እናትም ሀገር ናት። ስለዚህ እናንተ ግን ተነስታችሁ የአባትን ነውር ነው እየተዘረዘረ ያለው። ስለዚህ አባት ማለት በጣም ሚስጥሩ ረቂቅ ነው። ምክንያቱም እኔ እዚህ ጋር ለመቆም ያበቃኝ አባቴ ብቻ አሰግደው ደምስ ነው። ኑርልኝ ዘላለም ነው የምለው። እድሜና ጤና ተቀንሶ የሚሰጠው ከኔ ላይ ቀንሼ እሰጠው ነበረ። እባካችሁ እባካችሁ የአባትን ነውር አደባባይ አናውጣ የወንድሞቻችንን። እናንተም እንደዚህ ማድረግ አለባችሁ። ስለዚህ ሁሉ ነገር ይህን ስላችሁ ግን የኔ አባት እዚህ ውስጥ የለበትም። አይጠጣም፣ አያጨስም። ኮርት ያለ ገበሬ ነው። ጤፍ እንጀራ እየበላሁ እሸት እየበላሁ ነው ያደግኩት። ስለዚህ አባታችን እንደዚህ ነው። ስሩ፣ ተቀየሩ፣ የሰው ሀቅ አትንኩ፣ ሰው ጥግ አትድረሱ ነው የምንባለው። መሸነፍን አይወድም፣ አሸንፉና ነው የሚል አባት ነው ያለኝ። ግን እዚህ ቦታ ላይ ተደፈርን፣ እንደዚህ አደረግን የሚሉ ቦታ ላይ ነው ይህን እምላችሁ። ስለዚህ አይሚሮ በሰል ያላችሁ ካላችሁ ቤት ውስጥ አባታችሁን ወደ ጸበል ይዛችሁ መግባት፣ ሃይማኖት በምታምኑት ሀገር ስፍራ ላይ ሙስሊምም ከሆናችሁ ክርስቲያንም ከሆናችሁ ወደዛ በኩል ይዛችሁ ግዱ እንጂ አደባባይ ወጥታችሁ ዛሬ እኮ እንደዚህ አድርጎ ነበረ፣ የት ነበርሽ? ልጅ እኮ ጥንሰት የምትችይው ከ15 ዓመት ወይም ከ16 ዓመት በላይ ያላችሁ ናችሁ በሆዳችሁ ጥንስ የምትይዙት። እኛ በ12 ዓመታችን፣ ኧረ 12 አልሞላንም፣ በ7 ዓመታችን እንጀራ እየጋገርን ቤተሰብ እያስተማርን ነው ያደግነው። ሲቀጥል እኔ በ10 ዓመት የግርምቡሌ ቆሜ ጋግር ነበር። ስለዚህ አባቴ የሴት ልጅ ነው ወንድ ያሳድጋት ተብዬ እንዳላድግ ያደረገኝ አባቴ ነው። እና እናንተም ደግሞ ውድ ቤተሰቦች እንኳናችሁ የምትከታተሉኝ እያንዳንዳችሁ የሰው ልጅ መቀየር ይቻላል። ወንድ ልጅ ሴት ትቀይረዋለች አለ። ሴት እናትሽስ ብትሆን ባሏ እዚህ ቦታ ላይ እስከሚደርስ የት ነበረች? ከሷስ ምን ጎሎበት ነው ወደ ልጅቷ ሄደ ብላ ማሰብ አለባት። አንድን ወንድ ሴት ልጅ መቀየር ትችለዋለች። ስለዚህ ነው ሁላችንም የምንሆነውን ነገር፣ ሁላችንም የምናደርገውን ነገር መሆን ያለብን ማለት ነው፣ ማስተዋል ያለብን። ተነስተን ተነስተን ገና ለገናው ካሜራ ይዘን አይፎን ነውና ወይም ደግሞ ካሜራ ዛል ዩቲዩብ አለና ዩቲዩብ ላይ እንደዚህ በይን፣ ይህ አይደለም። በኋላ ዋጋ ያስከፍላችኋል። ምክንያቱም እኔ አባቴን ካጣሁት እዙ ሀገር እቀራለሁ ነው የምለው። ምክንያቱም እኔ አባቴ ነው ሁሉ ነገሬ። አባቴን ሲነኩብኝ አልወድም። ስለዚህ በአባት የምትጠሪበት ነገ አንድ ነገር ቢደርስብሽ ማነው ዘሎ የሚደርስልሽ? ያ ወንድምሽ ቀኝ እጅሽ ነው፣ ያ አባትሽ ነው የማትደራደሪበት እንጂ ተዛ ተኋላሻለሽ የሚልሽ ሰው አንድ ሰው የሚደርስልሽ የለም፣ የሚደርስልሽ የለም። ምክንያቱም አባት ጥቃት አይወድም፣ ወንድምም ቀኝ እጅ ነው፣ ጥቃት አይወድም፣ ይገባል። ስለዚህ የወንድሞቻችንና የአባቶቻችንን ስም ውጭ አናውጣ፣ ወደ ቤቱ እንመልስ። ምክንያቱም እዚህ ጋር እባካችሁ ተነስታችሁ ስም። ሰላም ሰላም፣ ውድ ተመልካቾቼ፣ ባለማህተቡ ዩቲዩብ ነኝ። ሰላማችሁ በያላችሁበት ብዝት ይበል። እኔ ከሁሉ ሰላም ነኝ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ። አዲስ ጀማሪ ነኝ። ባለፈው አባቴ ሁሉ ነገሬ ነው ብያችኋለሁ። አዎ ሁሉም ነገሬ ነው። መስመርቴ መውጣት መውረዴ ነው። አንድ ጥያቄ ጠየቀችኝ። አንደኛዋ አባቴ አባቴ ትያለሽ እንዴት ነው ግን በአባት ነው ያደግሽው ስትለኝ፣ አባቴ እዛ ቦታ ላይ ሆኔ በስነ ስርዓቱ በስነ ምግባር ባያሳድገኝ እዚህ ሰው ሀገር ላይ መጥቼ ወያኔ ነበር የምሆነው። ምክንያቱም አልተቀጣሁማ፣ ምክንያቱም ተመክሬ አላደግኩማ፣ ምክንያቱም ከፊት ለፊት አልተነገርኩም። አያችሁ፣ ይህን ሁሉ ነገር ተነግሬ ስላደግኩ ግን ሁሉን ነገር ማገናዘብ እችላለሁ። ሁሉን ነገር ምን አባሽ የሚባል ስድብ አልወድም፣ እኔም አልሰድብም። ምክንያቱም የሰው አባት መስደብ የራሱን አባት መስደብ ስለሆነ።
እንደዚህ አድርገው አባት ሊደፍረኝ ነበር። እንዲሁም በቀደም ምን ሚዲያ ላይ ነው ደግሞ ባለሚዲያዎች ናቸው የሚያስጠሉ። ነገራችን ላይ ጥሩ ነገር ይዛችሁ አትመጡም እንዴ? አባቴ ሊደፍረኝ ገላሽ ልጠበሽ፣ እኔ አልጨርሰውም። ምክንያቱም ገላሽ ልጠበሽ ወይ ምናምን፣ ይሄ ጥሩ ነው ወይ? ይሄ ስላለ ምግባር አለው ወይ ነው የሚያስብለው። ስለዚህ የአባትን ነውር ለምን አወጣችሁ ሚዲያ ላይ ትዘረዝራላችሁ? አባትም ማለት ነው። አባት ለአንቺ ጥሩ ያልሆነው አንቺ ለሱ ጥሩ ሳትሆን ቀርተሽ ምክንያት ሊሆን ይችላል። ልጅ ነሽ፣ ግዴታ አለበት፣ አሳድጎ ሊያደርስሽ ይችላል። ግን አባትን የሚገፋፋቸው ነገሮች አሉ። ጫት፣ ሱስ፣ መጠጥ እነኛ ናቸው፣ መጠጦች ናቸው። ይሄን ሁሉ ማድረግ ያንን ደግሞ አንቺ ነሽ መከላከል የምትችይው ያን ለማድረግ ማለት ነው። ይህን የሚጠጣ የሚያጨስ ከሆነ አንቺ ገለል ብለሽ መቆየት አለብሽ። እሱ እኮ አይደለም ይሄንን ሜን በር አንኳኩቶ ነው ጎርፋ ነኝ ያለሁ ለዛ ነው። እና ምክንያቱንም ይህንን ነው። አባትም ሆነ ወንድምም ይህን የሚያደርገው ከመጠጦች የተነሱ ነው። ከአጉላጉል መጠጦች ላይ ነው። እሱስ አባት ሳይሆን በአቋሙ ሳይሆን በኋላ እኮ ይጸጽተዋል። ያን ነገሮችን ከዛ ውስጥ ሲመለስ እኮ ይጸጽታል። ለምን ይመስላችኋል? ያጨሳል፣ ይጠጣል፣ ይቅማል። ስለዚህ ወዴት ነው የሚሄደው? እስኪ እናንተ ቆማችሁ አስቡ። ስለዚህ ይህ ስለሆነ አባት ተሆነ ጠጥቶ ሲመጣ መሰወር አለብሽ። ሲቀጥል ደግሞ የዚህ ተግባሮች ወይም ደግሞ አእምሮ ውስጥ የተቀረጸ ካለ ይህንን ነው። ብዙ ልጆች እኮ አለ አባታቸውን እንደገና ወደ ፍቅር የሚቀይሩ ብዙ ነገር የሚያደርጉ። ስለዚህ